ስለዚህ ክርስቶስ ወደ ዓለም ሁሉ ሂዱ ሲል ሰው ወዳለበት፣ ይህንን መልእክት እግዚአብሔር አምላክ ለሰው ልጅ ነው የሰጠው። ብዙ ሰዎች ስለ ወንጌል ሲመሰክሩ፣ ስለ ወንጌል ሲያወሩ፣ ስለ ወንጌል ቃል ሲናገሩ በጣም ብዙ ጊዜ እኔ የሚገርመኝ ነገር ከሲኦል ይጀምራል፣ ከማስፈራራት ይጀምራል። መንገድ ላይ ወንጌል የሚናገሩ ሰዎችን ከሚደግፉ ሰዎች መካከል አንዱ ነኝ። ነገር ግን አንዱ ቅር ከሚለኝ ነገር መካከል ምንድን ነው? እዚህ ጋር የጀመሩትን ሀሳብ የሚጨርሱት 200 ሜትር ላይ መሆኑ ነው። የዘላለም ሕይወት ይሰጣል የሚለውን ሀሳብ ይጀምርና ሲኦል ትገባለህ የሚለው ደግሞ እዛ ጋር ስለሆነ እዛ ጋር ያለው ሰውዬ ከዚህ ጋር ስላልጀመረ ሀሳቡ ይቋረጣል። ስለዚህ የወንጌል ስርጭት conceive ማድረግ ነው፣ dealing ነው፣ ንግግር ነው። የሰውየውን mentality የሰበሰበውን pre-knowledge ከሰውየው thinking ውስጥ ማውጣት መቻል ነው። መናገር ማስተማር ብቻ አይደለም። ጌታ ይባረክ። ክርስቶስ 3 ዓመት ተኩል ያስተምር ነበር። ምናልባት ብዙ ሰዎች በክርስቶስ ኢየሱስ ሲያምኑ ክርስቶስ ኢየሱስ ያደረገው ላይ፣ የሰራው ላይ ብቻ ህይወታቸውን focus ያደርጋሉ። ነገር ግን ክርስቶስ በስጋ በነበረበት ጊዜ ወይ ደግሞ በዮሐንስ ጥምቀት ከወሰደ በኋላ ህዝቡን ለማገልገል የመጣበትን ተልኮ መፈጸም ሲጀምር በህዝቦች መካከል ታምራትን ብቻ እያደረገ አልነበረም ይኖር የነበረው። መጽሐፍ ሲናገር አፉንም ከፍቶ አስተማራቸው ይላል። አፉንም ከፍቶ ምን አደረጋቸው? አስተማራቸው። ምናልባት ዛሬ የዚህ የ heaven class ወይ ደግሞ ስለ እግዚአብሔር መንግስት የምንማረው ትምህርት ምንድን ነው ዓላማው፣ ምንድን ነው ጥቅሙ ብለን ለምንጠይቅ ሰዎች የዚህ ትምህርት ዓላማ ብዙ ሰዎች ወደ ክርስቶስ አድርሰውናል። ክርስቶስ ሕይወት እንደሆነ ነግረውናል። ክርስቶስ አዳኝ እንደሆነ ነግረውናል። ነገር ግን ወደ ክርስቶስ ትምህርት አላደረሱንም። የኢትዮጵያ ቤተ ክርስቲያን ወይ ደግሞ በዓለም ላይ በክርስትና የሚያምኑ ወይ ደግሞ ክርስቶስን የሚያምኑ ሰዎች ሁሉ በክርስቶስ አንድ ናቸው። በክርስቶስ ትምህርት ግን አንድ አይደሉም። ስለዚህ በክርስቶስ ትምህርት አንድ መሆን የምንችለው ክርስቶስ ያስተማረውን ስንማር፣ ወደ ክርስቶስ ትምህርት ስንመጣ ነው። ምክንያቱም በማቴዎስ ወንጌል ምዕራፍ 28 ላይ መጽሐፍ ቅዱስ ሲናገር ቁጥር 19 ላይ Great Commission የሚባል የክርስቶስ ኢየሱስ ታላቅ ተልእኮ፣ ለአማኞች ሁሉ የተሰጠ ታላቅ ተልእኮ አለ። ታላቅ ፕሮግራም አለ። ክርስቶስ ካስተማረ፣ ካገለገለ፣ ከፈወሰ፣ ተልእኮን ከፈጸመ በኋላ ተሰናብቶን አልሄደም። ወደ ዓለም ሁሉ ሂዱ ብሏል። ወደ ዓለም ሁሉ ሂዱ ሲል ዓለም የሚለው ቃል ሳር ቅጠሉን ወይም ደግሞ መሬት ዛፉን ብቻ አይደለም የሚያመለክተው። በእርግጥ ወንጌል የሰውን ሕይወት ብቻ አይደለም፣ ተፈጥሮን ይቀይራል። ወንጌል የሰው ሕይወት ብቻ አይደለም፣ nature ን ይቀይራል። እግዚአብሔር ስሙ ይባረክ። ለምሳሌ የወንጌልን ተልእኮ ይዘው የሚንቀሳቀሱ ሚሽነሪዎች ማብቀል የማይችል ምድረ በዳ የሆነ ቦታ ላይ ሄደው ያንን ምድረ በዳ በጸሎት ቀይረውታል። Fruit መስጠት የማይችሉ፣ በነገራችን ላይ ወንጌል የገባባቸው ሀገራቶች፣ ወንጌል የገባባቸው land ኦች ሁሉ ዛሬ የዓለማችን ቁልፍ ቦታዎች ናቸው። ለምሳሌ ዛሬ አሜሪካ ዓለምን በፖለቲካ፣ በኢኮኖሚ፣ በፋይናንስ፣ በብዙ ስርዓት የምትመራ ቀዳሚ ሀገር ናት። ቀዳሚ ያደረጋት ተፈጥሯዊ ስልጣኔያቸው አይደለም። ቀዳሚ ያደረጋቸው ተፈጥሯዊ አቀማመጣቸው አይደለም። ወንጌልን የተቀበሉ ሰዎች የተቀመጡበት ምድር ስለሆነ ነው። ወንጌል ወደ ኋላ አያደርግም። ወንጌል ፊተኛ ያደርጋል። ወንጌል አሸናፊ ያደርጋል። ስለዚህ ክርስቶስ ወደ ዓለም ሁሉ ሂዱ ሲል ሰው ወዳለበት፣ ይህንን መልእክት እግዚአብሔር አምላክ ለሰው ልጅ ነው የሰጠው። ሃሌሉያ! ሰው ወዳለበት ሁሉ ሂዱ፣ ወንጌልን ለፍጥረት ንገሩ። ይህንን good news፣ እስቲ ወንጌል በሉ እስቲ፣ የምስራች ነው በሉ እስቲ። ብዙ ሰዎች ስለ ወንጌል ሲመሰክሩ፣ ስለ ወንጌል ሲያወሩ፣ ስለ ወንጌል ቃል ሲናገሩ በጣም ብዙ ጊዜ እኔ የሚገርመኝ ነገር ከሲኦል ይጀምራል፣ ከማስፈራራት ይጀምራሉ። ወንጌል ከማስፈራራት አይጀመርም። It's good news። አሜን በሉ ባካችሁ። ወንጌል የምስራች ነው በሉ ባካችሁ። ያ የምስራች ነው። ትቃጠላለህ፣ ትሞታለህ፣ ትጠፋለህ ከሚል አይጀምርም። እንኳን ወንጌል ይቅርና አንድ የ real estate ነጋዴ፣ አንድ marketer፣ አንድን ዕቃ ወደ ገበያው ለማምጣት የሚፈልግ ነጋዴ እንኳን impress ያደርጋል። ከፈገግታ ይጀምራል። ከመልካም ዜና ይጀምራል። እኔ በነገራችን ላይ መንገድ ላይ ወንጌል የሚናገሩ ሰዎችን ከሚደግፉ ሰዎች መካከል አንዱ ነኝ። ነገር ግን አንዱ ቅር ከሚለኝ ነገር መካከል ምንድን ነው?
እዚህ ጋር የጀመሩትን ሀሳብ የሚጨርሱት 200 ሜትር ላይ መሆኑ ነው። ምክንያቱም እየሄዱ ነው የሚናገሩት። Of course የምንናገረው ወንጌል ማወጅ ነው፣ አየሩን በወንጌል ድምፅ መሙላት ነው የሚል እሳቤ ከተያዘ ደስ ይለኛል። ምክንያቱም ቤተ ክርስቲያናችን በ walking prayer ታምናለች። አሜን ነው። ከዚህ በኋላ ጌታ ቢረዳን በሚቀጥሉት ጊዜያት የጸሎት team ኦቻችን በደንብ ሲደራጁ የ walking pray እናደርጋለን፣ driving pray እናደርጋለን። ኢየሱስ ጌታ ነው። ሰብሰብ ብለን እንደ ሰርገኛ drive pray እናደርጋለን። ነገር ግን በጣም ቅር የሚለኝ part ምንድን ነው? እዚህ ጋር የጀመረውን ኢየሱስ ያድናል፣ የዘላለም ሕይወት ይሰጣል የሚለውን ሀሳብ ይጀምርና ሲኦል ትገባለህ የሚለው ደግሞ እዛ ጋር ስለሆነ እዛ ጋር ያለው ሰውዬ ከዚህ ጋር ስላልጀመረ ሀሳቡ ይቋረጣል። ስለዚህ የወንጌል ስርጭት conceive ማድረግ ነው፣ dealing ነው፣ ንግግር ነው። የሰውየውን mentality የሰበሰበውን pre knowledge ከሰውየው thinking ውስጥ ማውጣት መቻል ነው። መናገር ማስተማር ብቻ አይደለም። ምክንያቱም የሰው ልጅ ከእግዚአብሔር kingdom፣ ከእግዚአብሔር መንግስት ከተቋረጠ ጊዜ ጀምሮ በብዙ wrong information ኖች ተሞልቷል የሰው አእምሮ። የምናስተምረው፣ የምናገለግለው፣ የምንኖርበት community corrupt ያደረገ mind ያለው community ነው። ስለ ስልጣኔ፣ ስለ ህይወት፣ ስለ ራሱ፣ ስለ nature፣ ስለ እግዚአብሔር፣ ስለ እምነቱ ያለው ነገር የተበለሻሸ ነው። ወጥ የሆነ እውቀት ያለው community አይደለም ያለው። ስለዚህ እያንዳንዱ በራሱ እሳቤ ነው ያደገው፣ በራሱ እሳቤ ነው የተሞላው። ለዚህ ነው ሰው ራሱ ጌታን ከተቀበለ በኋላ ቀጣይ የህይወቱ ምዕራፍ በሁለት ምዕራፍ ይወሰናል። የመጀመሪያው አእምሮ ማደስ፣ ሮሜ ላይ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ሲል ለካ በክርስቶስ ኢየሱስ ያመነ ሰው፣ ወደ እግዚአብሔር መንግስት የመጣ ሰው፣ የእግዚአብሔር መንግስት ዜግነት የተቀበለ ሰው ከተቀበለ በኋላ ቀጣይ ቤት ስራ አለበት። ምን ማድረግ አለበት? Mind ኡን ማደስ አለበት። ስለ ስኬት ያለው እሳቤ ይታደሳል። ስለ ዘላለም ሕይወት ያለው እሳቤ ይታደሳል። በምንድን ነው የሚያድሰው? በገባበት ዓለም ብርሃን አሮጌውን እውቀት ያድሳል። ለዚህ ነው ክርስቶስ ሲናገር በማቴዎስ ወንጌል ምዕራፍ 13 ላይ ሲናገር የእግዚአብሔር መንግስት ደቀ መዝሙር አለ። የእግዚአብሔር መንግስት የተቀበለ ሰው፣ የእግዚአብሔር መንግስት ዜጋ የሆነ ሰው አሮጌውን ከአዲሱ መዝገብ የሚለይን ደቀ መዝሙር ይመስላል። We have the bad story። አሮጌ ታሪኮች አሉ mind ኣችን ውስጥ። አንዳንድ ጊዜ ጌታን ከተቀበልን በኋላ፣ ህይወታችንን ኑሯችንን ለጌታ ከሰጠን በኋላ ህይወት ይፈትነናል። Pre knowledge ያስቸግረናል። ኑሮን ስናስብ፣ ነገን ስናስብ፣ ዘላለምን ስናስብ፣ መጪውን ዘመን ስናስብ በራሳችን mind ማሰብ እንጀምርና እንሰጋለን፣ እንፈራለን። ይህንን ሁሉ drop out ማድረግ አለብን። በምን? በእግዚአብሔር ቃል። ሃሌሉያ። የእግዚአብሔር ቃል የእግዚአብሔር መንግስት ዜጎች instruction ነው፣ ህገ መንግስት ነው። ክርስቶስ ኢየሱስ በዚህ ምድር ላሉ ሰዎች የሰጠውን መመሪያ የምናገኘው ከፍልስፍና ውስጥ አይደለም፣ ከሳይንስ ውስጥ አይደለም፣ የተለያዩ ታዋቂ ሰዎች ከጻፏቸው የተለያዩ ጽሁፎች ውስጥ አይደለም። ህይወታችንን በምድር እስካለን ድረስ፣ እግዚአብሔር ወዳዘጋጀልን ዘላለማዊ ፕሮግራም እስክንጠቃለል ድረስ ያለውን duration ኣችንን drive የምናደርገው፣ የምንመራው በእግዚአብሔር ቃል። ስለዚህ ክርስቶስ ወደ ዓለም ሁሉ ሂዱ አለ። ወንጌልንም ለምን ስበኩ? ለፍጥረት ሁሉ ስበኩ ካለ በኋላ የተናገራት ንግግር አለች። ያስተማርኩትን እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። Point ኤ እዚህ ጋር ብዙ ሰዎች ወደ ክርስቶስ አድርሰውናል፣ ወደ ክርስቶስ ትምህርት ግን አላደረሱንም። ብዙ ሰዎች በመድረኮቻችን ክርስቶስ ይሰበክ ይላሉ፣ ትምህርቱ ግን ይሰበክ አይሉ። ክርስቶስ ኢየሱስ 3 ዓመት ተኩል አስተምሯል። ፈውሶ ብቻ አልሄደም። አድኖ ብቻ አልሄደም። አብልቶ ብቻ አልሄደም። እስቲ አስተምሯል በሉ እስቲ። አስተምሯል። ያስተማረው ስለምንድን ነው? ስለ እግዚአብሔር መንግስት። በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ መንግስተ ሰማይ ቀርባለችና ንስሐ ግቡ ብሎ ኢየሱስ አፉንም ከፍቶ ንግግር ጀምሯል፣ ትምህርት ጀምሯል። ሌላ government መጥቷል። ሃሌሉያ። ሌላ ፖለቲካ መጥቷል። ሌላ የኑሮ ስርዓት መጥቷል። እንደ ምድር ያልሆነ፣ እንደ ቻይና ያልሆነ፣ እንደ አሜሪካ ያልሆነ፣ እንደ ራሽያ ያልሆነ፣ የራሱ የኢኮኖሚ ፖሊሲ ያለው መንግስት፣ የራሱ የፋይናንስ ስርዓት ያለው መንግስት፣ የራሱ ባህል ያለው መንግስት፣ የራሱ ተጽዕኖ ያለው መንግስት፣ እንደ ሌላ ሀገር ያልሆነ፣ እንደ ራሱ ሀገር የሚገለጥ ሌላ government ወደዚህ ፕላኔት መጥቷል። በነገራችን ላይ ሰው በእግዚአብሔር መንግስት ውስጥ መኖሩን የምታረጋግጡት ይሄን ሲሰማ ልቡ ያርፋል። እኔ በጣም ማዝነው ብዙዎቻችን በክርስቶስ አንድ ነን፣ በክርስቶስ ትምህርት አንድ ስላልሆን ልዩነት አለ። እዚህ ጋር ክርስቶስን የሚሰብከው ቤተ ክርስቲያን፣ እዛ ጋር ክርስቶስን የሚሰብከው ቤተ ክርስቲያን አንድ ዓላማ ያላቸው እስከማይመስል ድረስ ጭራሽ እዚህ ሂድና እዛ አትሂድ ሁሉ ይባላል። አያችሁ፣ ለምን? ብዙዎች ክርስቶስ ጋር ካደረሱን በኋላ ትምህርቱ ጋር አላደረሱንም። ምን ማለት ነው? ክርስቶስ ጋር አድርሰውናል ማለት አዳኝነቱ ያስማማናል፣ ጌትነቱ ያስማማናል፣ ለኃጢአት የከፈለው መስዋዕትነት ያስማማናል፣ ከሱ ውጭ ሌላ አዳኝ አለመኖሩ ያስማማናል፣ የመለኮት አካል አንዱ መሆኑ ያስማማናል፣ ሕይወት፣ መንገድ፣ እውነት እሱ ብቻ መሆኑ ያስማማናል፣ ለኃጢአታችን በመስቀል ላይ የተገረፈ የተዋረደ መሆኑ ያስማማናል፣ በመስቀል ላይ ሞቶ ያልቀረ አምላክ መሆኑ ያስማማናል። የሞትን ኃይል ደግሞ በመንፈስ ቅዱስ ኃይል አጥፍቶ መነሳቱ በአብ ቀኝ መቀመጡ ያስማማናል። መምጣቱ ያስማማናል። ይሄ ማለት ክርስቶስ ጋር የደረስንበት እውቀት ነው። ነገር ግን ክርስቶስ ትምህርት ጋር አልደረስንም ማለት ምን ማለት ነው? ክርስቶስ ኢየሱስ 3 ዓመት ተኩል በምድር ሲመላለስ ምን ነበር ያስተማረው? አያችሁ፣ መጽሐፍ ቅዱሳችንን በደንብ ስናይ የእግዚአብሔር መንግስት በክርስቶስ ኢየሱስ በሶስት አይነት መንገድ ተገልጣለች። የመጀመሪያው በማንነቱ፣ አሜን ነው። በማንነቱ ቃልም ስጋ ሆነ የሚለው ቃል ክርስቶስ እዚህ ምድር ላይ ሉዓላዊቱን የእግዚአብሔርን መንግስት መግለጡን ያሳያል። ብዙ ጊዜ እንግዲህ በተደጋጋሚ ያለፉትን ሳምንታቶች ስለ እግዚአብሔር መንግስት ምድር ላይ እንዴት መጣች የሚለው ነገር ስላወራው ነው ዛሬ እንግዲህ በዋናነት ወደዚህ ሀሳብ የገባሁት እንጂ የእግዚአብሔር የመጀመሪያው ፕሮግራም ሰማይና ምድር የፈጠረበት ትልቁ አጀንዳው መንግስትን ወደ ምድር ማምጣት ነው። በማቴዎስ በዘፍጥረት ምዕራፍ 1 ቁጥር 28 ላይ፣ እኔ ብዙ ጊዜ ትምህርት ሰዎች ሲማሩ ሲሰሙ ነው ደስ የሚለኝ ከሚጽፉት በላይ፣ አሜን ነው። ምክንያቱም ኢየሱስም ያለው ምንድን ነው? ጻፉ ሳይሆን ስሙ ነው። ደግሞ የመስማት እውቀታችሁ በጣም እየጨመረ ሲሄድ እርግጠኛ ነኝ ነገ የሰማችሁትን ትጽፉታላችሁ። ደግሞ የእግዚአብሔር መንግስት ጽፈን ወረቀት ላይ ጨርሰናት በሚቀጥለው ክፍል ደግሞ ሌላ የምንጀምርበት issue አይደለም። እለት እለት ልክ እንዴት ነው ጥርብ ድንጋይ ታውቃላችሁ አይደለም? ስታዩት ዝብርቅርቅ ያለ የማይመች ነው። በየሰዓቱ ግን ስትቀርጹት የሆነ መልክ እንደምታመጡ የትምህርቱ ባህሪ እንደዛ ነው። የሚፈለፍልል ነገር አለ። አንድ ፈላስፋ ሲናገር እንደዚህ አለ። በጣም ብዙ ሰዎች ከሆነ አራት ማዕዘን ከሆነ ድንጋይ የሚገርም መልአክ ሰራ። ድንጋዩን ጠርቦት የሚያምር መልአክ ሰራና እንዴ እንዴት አድርገህ ነው ይህንን መልአክ የሰራኸው? ከዚህ ከአራት ማዕዘን ድንጋይ ውስጥ እንደዚህ የሚያምር መልአክ እንዴት ሰራ ሲሉ፣ እናንተ ያያችሁት የተጠረበውን የመጣውን ውጤት ነው። እኔ ግን ያየሁት የማያስፈልገውን part ነው አለ። ስለዚህ ይሄ ያማረውን ውጤት ያመጣሁት ይህንን መልአክ ላምጣ ብዬ ሳይሆን ይሄ መልአክ እንዳይታይ የሸፈኑትን አላስፈላጊ part ኦች ከላዩ ላይ ስፈለፍል ነው ይሄ የመጣዋል። Point of view አይታችኋል። ስለዚህ እግዚአብሔር አምላክ ከላይ የሚያየው ነገር አለ እኛ ህይወት ውስጥ፣ ጌታ ይመስገን። አላስፈላጊ part ኦች አሉ ህይወታችን ላይ የተጣበቁ፣ ኑሯችን ላይ የተጣበቁ፣ እግዚአብሔር በእኛ ህይወት ሊያይ የሚፈልገው መልክ እንዳይታይ የሚከለክሉ፣ ዛሬ ግን በጌታ በኢየሱስ ስም ይራገፋሉ። አንዱ የእግዚአብሔር ቃል ባህሪው ይሄ ነው። አያችሁ፣ ህይወታችን ላይ እግዚአብሔር በህይወታችን ላይ ከሚፈልገው ውጪ ሰው ያጣበቀብን፣ ሃይማኖት ያጣበቀብን፣ ባህላዊ መንገዳችን ያጣበቀብን፣ የምንኖርበት ሀገር ያጣበቀችብን፣ በጣም ብዙ እግዚአብሔር የሚፈልገው angel እንዳይታይ የከለከሉ ነገሮች አሉ። ይሄ የእግዚአብሔር ቃል ግን እየገባ ያንን ምን ያደርገዋል? ይቦርሸዋል። Pain አለው፣ ግን እግዚአብሔር የሚያየው መልክ ይመጣል። ብዙዎች የሚደመሙለት ህይወት ይመጣል። ዋጋ እየከፈልን አይደለም፣ ጊዜ እያጠፋን አይደለም፣ እየከሰርን አይደለም። ነገር ግን እግዚአብሔር የሚፈልገው መልክ በህይወታችን ላይ ይታያል። ክብር ለኢየሱስ ይሁን። ስለዚህ አንድ principle ልስጣችሁ፣ አንድ ቀለል ያለ ስለምናስተምረው ወይ ደግሞ ስለዚህ ትምህርት ዓላማ ግልጽ ነገር ለማስታወስ ያክል። ምክንያቱም አንዳንድ ጊዜ ሀሳቦችን የምንደጋግመው ሌላ ሀሳብ ስለሌለ ሳይሆን ጉዳዩ በጣም አስፈላጊ ስለሆነ ነው። ኢየሱስ ክርስቶስ አንድን ነገር ደግሞ የሚናገረው ደግሜ እላችኋለሁ የሚለው ደግሞ የሆነ ቦታ ብሏችኋል ማለት ነው። ደግሜ እላችኋለሁ ካለ ያ የሚደገመው ሀሳብ ኢየሱስ ተጨማሪ ሌላ ሀሳብ ስለሌለው ሊያስታውሳቸው ፈልጎ ሳይሆን ጉዳዩ በጣም አስፈላጊ ስለሆነ ነው። ጉዳዩ በጣም important ስለሆነ ነው። ጌታ ይመስገን። እና የእግዚአብሔርን መንግስት እውቀት አንዴ መርሁ ከገባን ያ መርህ ራሱ እየጎተተን ሙሉን ሀሳብ እኛ እንድንፈልግ ያደርገናል። አንተ ታናሽ መንጋ መንግስትን ሊሰጥህ የአባት በጎ ፍቃድ ነውና አትፍራ። ጌታ ይባረክ። Even ክርስቶስ ኢየሱስ ሲያስተምር ደቀ መዛሙርቱ አንዳንዱ አይገባቸውም እና ማታ ይገቡና ይጠይቁታል። ምን ለማለት ፈልገህ ነው? ቅድም ሰውየውን ለምን እንደዚህ ያልከው? ምን ይጠይቁታል ኢየሱስን። ከዛ ኢየሱስ ለእናንተ ግን የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷት given to you ተሰጥቷችኋል። ኢኮኖሚው እንዴት እንደሚሰራ ማወቅ፣ ሃሌሉያ። ፖሊሲው እንዴት እንደሚሰራ ማወቅ፣ ኃይሉ እንዴት እንደሚሰራ ማወቅ። አምነህ የተተውክ ህዝብ አይደለህም። ጌታን ከተቀበልክ በኋላ አምናሃል፣ ድነሃል። ከዛ በኋላ ሰማይ እንገናኝ ተብለህ የሽኝት ደብዳቤ የተቀበልክ ህዝብ አይደለህም፣ አይደለሽም። እግዚአብሔር ህይወትሽን ከያዘ ጊዜ ጀምሮ፣ ከዘላለም ጀምሮ እስካሁኗ ሰዓት ድረስ ኑሮሽ ይመለከተዋል፣ ጤንነትሽ ይመለከተዋል፣ ስኬትሽ ይመለከተዋል፣ ውድቀትሽ ይመለከተዋል፣ ከፍታሽ ይመለከተዋል። ምክንያቱም covenant ኡ ዝም ብሎ የ member ና የ leader አይደለም። Covenant ኡ የልጅና የአባት ነው፣ የንጉስና የህዝብ ነው። ጌታ ስሙ ይባረክ። ይመለከተዋል። ብዙ ሰዎች ለዚህ ነው ምድራዊ ነገር አታብዙ የሚሉት እኮ እግዚአብሔር ማይችል እኮ ስለሚመስላቸው እኮ ነው። እግዚአብሔር የሚያቅተው እኮ ስለሚመስላቸው no። በክርስቶስ ካመንን ሰዓት ጀምሮ አጠቃላይ ህይወታችን እግዚአብሔር kingdom ውስጥ ገብቷል። ቆላስያስ ላይ እንደዚህ የሚል ቃል አለ። የቤዛነታችንን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ቤዛነትን ያገኘነው የእግዚአብሔር kingdom ውስጥ ነው። ምናልባት ብዙ ሰዎች የኑሮ እድል አግኝተዋል አሜሪካ ገብተው፣ ብዙ ሰዎች አውሮፓ ገብተው ሰርቶ የመለወጥ እድል አግኝተዋል። ቤዛነትን ግን አላገኙም። ሰው እግዚአብሔር kingdom ውስጥ ገብቶ ነው ቤዛነትን ያገኘው። ሃሌሉያ! ነፍሱ ዋጋ እንዳላት፣ ነፍሱ value እንዳላት፣ ነፍሱ እዚህ ምድር ላይ ርካሽ እንዳልሆነች፣ ነፍሱ በእግዚአብሔር ዘንድ የተወደደች እንደሆነች ትክክለኛ ቦታዋን የነገረችው የእግዚአብሔር መንግስት ናት። ቤዛነትን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ሲል የእግዚአብሔር kingdom የሚተዳደረው ስርዓቱ የፍቅር መንግስት ነው። በፍቅር ነው የምትታየው። አሜን በል እባክህ። ብዙ መንግስታት ህዝባቸውን የሚያዩበት የራሳቸው እይታ አላቸው። ፍቅር govern የሚያደርገው፣ ፍቅር የሚለው ደግሞ agape love። በነገራችን ላይ እኛ ብቻ ነን ፍቅር የሚለውን ለሁሉ የምንጠቀመው። በጣም ይገርመኛል። ፍቅር የሚለው ለሁሉ እንጠቀማለን። ለምሳሌ ጾታዊ ፍቅርም ፍቅር ነው። የቤተሰብ ፍቅርም ፍቅር ነው። የወንድማማች ፍቅርም ፍቅር ነው። በዚሁ ደግሞ አንደበታችን እግዚአብሔርም ፍቅር ነው እንላለን። አሜን የምንለው mind ኣችን context ኡን ስለሚረዳ ነው። ግሪኮች ግን ለምሳሌ ኢሮስ ካሉ sexual ፍቅር እያሉ ነው። ፊሊያ ካሉ ስለ ቤተሰባዊነት፣ ስለ ወንድማማችነት ፍቅር እያወሩ ነው። ስቶርጅ ካሉ ስለ እህትና ወንድም ፍቅር እያወሩ ነው። አጋፔ ካሉ ግን undefined love የለም እያሉ ነው። ምክንያቱም የፍቅርን ኃይል ጠቀሱት። ከነኛ አይወጣም ፍቅር ግን ሌላ አለ አሉ። ያለ አንዳች ዋጋ መክፈል፣ ያለ ምንም ስጦታ የሚሰጥ ፍቅር አለ። ሳይወደድ የሚወድ፣ ሳይቀበል የሚሰጥ። There is another type of love. This is agape love. አጋፔ ነው። የሚገርመው agape love ን person አላደረጉትም። እግዚአብሔር ነው ብሎ አይደለም በነገራችን ላይ አጋፔ ያሉት እነሱ። ምክንያቱም እነሱ idolatry ናቸው፣ እውቀትን የሚፈልጉ ናቸው፣ ጣዖት አምላኪ ናቸው፣ እግዚአብሔርን የማያውቁ ሰዎች ናቸው። ግን አንድ የፍቅር source እንዳለ አውቀዋል። ያ ማን እንደሆነ ግን አያውቁም። በዚህ ፍቅር ግን ሰው ላይ ሀሳቡን የገለጠ ሌላ person የለም፣ እግዚአብሔር ብቻ ነው። አያችሁ፣ agape love የተባለው ያለ አንዳች ምክንያት ሰውን የሚወድ፣ ሳይቀበል የሚሰጥ አንድ የፍቅር source አለ፣ እሱም እግዚአብሔር ነው። ለዚህ ነው እግዚአብሔር ፍቅር ነው። አሜን ነው። ኢየሱስ ጌታ ነው። ስለዚህ ይሄ ፍቅር የሚገዛበት kingdom ውስጥ ነው ያለነው። ለዚህ ነው ማይጠላን እግዚአብሔር። ለዚህ ነው ማያጠፋን እግዚአብሔር። ብሉይ ኪዳን ላይ የነበረው life style ይሄንን ማንነቱን ሸፍኖበታል። እግዚአብሔር መፈራት ቢፈልግ፣ መወደድ ቢፈልግ፣ በጣም ቀጭነቱ እንዲታወቅ ቢፈልግ እኮ እንደ ብሉይ ኪዳን ልቡን የሚያረካለት የለም እኮ። እግዚአብሔር ግን የሸፈነበት አንድ character አለ። አጋፔ የሚባለውን ክፍል የብሉይ ኪዳን life ሸፍኖበታል። ፍቅር ብቻ ነው ብለን ደግሞ እንዳንቀበል ደግሞ እሱ ይቆጣል። ጻድቅም ነው ንጉሳችን። ስለዚህ ለኃጢአት የሚገባውን ዋጋ ደግሞ መክፈል አለበት።
ለዚህ ነው በጣም መዝሙረ ዳዊት ሲና መዝሙረኛው ዳዊት እንደዚህ አለ፣ እውነትና ምሕረት ተስማሟል አይደል? እውነትና ምሕረት። በነገራችን ላይ እውነትና ምሕረት መቼም ቢሆን ሊስማሙ አይችሉም። እውነት ምን ይፈልጋል? Justice ይፈልጋል፣ ፍትህ ይፈልጋል። እዚህ ጋር የገደለ ሰው ካለ መገደሉ ከታወቀ ለግድያው የሚመጣጠን ቅጣት ይሰጠው ይላል እውነት። ፍቅር ወይ ደግሞ ምሕረት ደግሞ ለምን ይሞታል ይላል። ካልተቀጣ ያ ሰውዬ ጥፋተኝነቱን እንዴት ያውቃል? ካልተማረስ የሚወደው እንዳለ እንዴት ያውቃል? እነኚህ ሁለት ማንነቶች የተገናኙበት ስፍራ ነው መስቀል። ክብር ለኢየሱስ ይሁን። ይሄ ክፍያ ተፈጽሟል። አሜን ነው። ይሄንን privilege ያገኘ ነው፣ ይሄንን blessing ያገኘ ነው እግዚአብሔር kingdom ውስጥ ነው። ኧረ አሜን በሉ ባካችሁ። ስለዚህ የእግዚአብሔርን መንግስት አጥበናት ሃይማኖት አናሳክላትም፣ denomination አናደርጋትም፣ አንድ የሃይማኖት ቦታ አናረጋትም። የተገለጠው ይሄ መንግስት ነው።